ሰላም ይስፈን ባለሽበት፣ አብሮሽ ይሁን ያላህ እዝነት በጭንቁ ቀን በአኺራ።
አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ዛሬ ደግሞ የምንገኘው መዲነተል ሙነወራ የኡሑድ ጦርነት የተደረገበት ቦታ ትንሽ ከፍ ብሎ የሚገኝ ቦታ ላይ ነው። ይህ የምናየው የኡሑድ ተራራ ነው። ነቢዩ ዓለይሂ ሰላቱ ወሰላም ከዛ ሁሉ ጉዳት በኋላ ከሰሓቦች ጋር በመሆን ከጦርነቱ በኋላ የገቡበትን ዋሻ ማየት እንችላለን። አሁን ላይ እንደምታዩት በሲሚንቶ ተደፍኗል። ይህ ዋሻ ትንሽዬ ዋሻ ነበር። ሸቁል ሚህራስ ይባላል። ሸቁል ሚህራስ ነቢዩ ዓለይሂ ሰላቱ ወሰላም በዛ ሰዓት የገቡበት ዋሻ ትንሽዬ ዋሻ ነች ማለት ነው። በዚህ ሰዓት ነበር ታች ላይ በነበሩበት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ወደ ላይ መውጣት ስላልቻሉ ጠልሓ ኢብኑ ዑበይድላህ ነበር አዝሎ ያወጣቸው የነበረው ወደ ላይ። ከላይ በኩል የሚወርድ ውሃ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ግንባራቸው ላይ ፊታቸው ላይ ሲደማ ስለነበር ታጥበው ደማቸው የፈሰሰበት ቦታ አሁንም ድረስ አለ እዛ ቦታ ላይ ማለት ነው። እዚህ ጋር አዝለው ካወጧቸው በኋላ አቡ ሱፊያንና ሙሽሪኮች እዚህ መጣው ነበር። አቡ ሱፊያንና ሙሽሪኮች እዚህ መጣው ነበር። ሙሐመድ ተርፏል፣ አቡበክር ተርፏል፣ ካላችሁ እስኪ ውረዱ እያለ ሲጠይቅ የነበረው አቡ ሱፊያን እዚህ ነው ማለት ነው። እዚህ ላይ ከወጡ በኋላ ነው ነቢዩ የደሙበት ዋሻ፣ ብዙ ደማቸው የፈሰሰበት ዋሻ ያ አሁን በሲሚንቶ የተደፈነው ቦታ የተዘጋው ቦታ ነው ማለት ነው። እዚህ ቦታ ላይ ነበር ነቢዩ ዓለይሂ ሰላቱ ወሰላም በጣም ተጎድተው ሙሽሪኮችን ምንም ነገር ሳይሏቸው እዚህ ቦታ ነው የነበሩት ማለት ነው። ሙሽሪኮች ተመልሰው ከሄዱ በኋላ ከሸቁል ሚህራስ ወርደው ሄደው ቁጭ ብለው መስገድ አልችል ብለው፣ ቆመው መስገድ አልችል ብለው ቁጭ ብለው የሰገዱበት መስጂድ አለ። ያንንም እናያለን። ይህ ኡሑድ ተራራ ላይ የሚገኝ የነቢዩ ዓለይሂ ሰላቱ ወሰላም ደም የፈሰሰበት ሸቁል ሚህራስ የተባለው ያ ነው። ከዚህ በፊት ባለው ቪዲዮ አይተነው ነበር፣ ግን ጥራቱን ያልጠበቀ ስለነበር አሁን በምናየው መልኩ በዚህ መልኩ እንድናየው ነው። ነቢዩ ዓለይሂ ሰላቱ ወሰላም የወጡበት አሁንም ድረስ ደማቸው የፈሰሰበት ያለበት ቦታ የሚገኘው እዚህ ነው። ጀበለል ኡሑድ ማለት እዚህ ነው። መዲና ላይ የምትመጡ ሰዎች እንዲሁ መጣችሁ መዲና የነቢዩን ዓለይሂ ሰላቱ ወሰላም ቀብር ብቻ ዘይራችሁ መመለስ የለባችሁም። ነቢዩ ዓለይሂ ሰላቱ ወሰላም ያሳለፉት ምንድን ነው የሚለውን እሳቸው ስለሆኑ የኛ መመሪያችን፣ እሳቸው ናቸው ተምሳሌታችንና ያሳለፉትን ነገር በሙሉ ልናቅ ይገባል። ይህ አሁን ያለነው ጀበለል ኡሑድ ተራራ ሸቁል ሚህራስ የተባለው ቦታ ነው። ኢንሻአላህ ብዙ ነገራቶችንም እናያለን። አሁን ሄደን የነቢዩን ዓለይሂ ሰላቱ ወሰላም እና ሰሓቦች ቁጭ ብለው መራመድ አልችል ብለው ወይንም ቆመው መስገድ አልችል ብለው ቁጭ ብለው የሰገዱበትን መስጂድ እናያለን ማለት ነው። ተከተሉ። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። አሁን የምንገኘው እላይ ሸቁል ሚህራስ እና አይተን ነበር። ነቢዩ ዓለይሂ ሰላቱ ወሰላም ቁረይሾች ከሄዱ በኋላ መጠው የሰገዱበት መስጂድ ላይ መስጂድ አልፈሰሕ ወይም መስጂድ አልኡሑድ የሚባለው መስጂድ ላይ እንገኛለን። ነቢዩ ዓለይሂ ሰላቱ ወሰላም እዚህ መስጂድ ላይ በሚሰግዱበት ጊዜ ቁጭ ብለው ነበር የሰገዱት። በጣም ከመጎዳታቸው የተነሳ ቁጭ ብለው ነበር የሰገዱት ማለት ነው። ይህ መስጂድም በዛ ሰዓት እንደነበረው አሁንም እንዳለ ነው ያለው ማለት ነው። እዛ የምታዩት ጋር ተቀምጠው ነበር ነቢዩ ዓለይሂ ሰላቱ ወሰላም የሰገዱት ማለት ነው። ነቢዩ የሰገዱበት ቦታና ሰሓቦች ከተጎዱ በኋላ የሰገዱበት ቦታ ይህንን ይመስላል። እዚህ ጋር ነበረ ነቢዩ ቁጭ ብለው ከሰሓቦች ጋር የሰገዱበት ቦታ። ነቢዩ ዓለይሂ ሰላቱ ወሰላም የነበሩት እዛ ጋር ነው። ሰሓቦች ከሳቸው ጀርባ በመሆን የሰገዱት እዚህ ቦታ ነው። ይህ ቦታ እንደ መስጂድ ነበር በዛ ሰዓት ማለት ነው። ይህ ቦታ እንደ መስጂድ ነበር። መስጂዱ አሁንም የተጻፈው አለ፣ መስጂድ አልፈሰሕ ወይንም መስጂድ አልኡሑድ ይባላል። ነቢዩ ዓለይሂ ሰላቱ ወሰላም ሙሽሪኮች ከሄዱ በኋላ ወርደው የሰገዱበት ቦታ ይህ ቦታ ነው ማለት ነው። ቁርአንም የወረደው ስለዚህ ቦታ ነው ማለት ነው። ኢንሻአላህ መዲና ውስጥ ሌሎችንም ቦታዎች እናያለን። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ቁል ሚህራስ የተባለውን እላይ ወጠን የምናየው ይሆናል ማለት ነው። ኢንሻአላህ ምን ይመስላል የሚለውን ወደ ላይ ወጠን እናየዋለን ማለት ነው።
ሸቁል ሚህራስ ብሎ ማለት ይህ ነው ማለት ነው። ያን ተራራውን ከወጣን በኋላ ተራራው ላይ ያለው ነቢዩ ገብተውበት የነበረው ወንዝ ሲወርድ የነበረው ከዛ ነው ማለት ነው። ወደዚህ ወንዝ ይወርዳል። ነቢዩ ፊታቸውን የታጠቡበት እዚህ ጋር ነው ማለት ነው። ደማቸው የፈሰሰበት እና አቡ ሱፊያን ሲያስፈራሯቸው የነበሩበት ቦታ ይህንን ይመስላል ማለት ነው። ኢንሻአላህ ታሪካዊ ቦታዎችን በማየት ላይ ሁላችንም ልንተጋ ይገባል። ይህ ጀበለል ኡሑድ ወደ ጀነት የሚገባው ተራራ ላይ ነበር የነቢዩ ዓለይሂ ሰላቱ ወሰላም ደማቸው የፈሰሰበት ማለት ነው። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። አሁን ያለነው የበቂዕ መቃብር ውስጥ ነው። እንደምታዩት ከ10,000 ሰሓቦች በላይ እዚህ መቃብር ውስጥ ተቀብረዋል። 10,000 የሚሆኑ ሰሓቦች እዚህ ተቀብረዋል። የነቢዩ ዓለይሂ ሰላቱ ወሰላም ልጆች እንዲሁም ሚስቶቻቸው የተቀበሩት እዚህ ነው ማለት ነው። ወደ ላይ ከፍ ስንል የኢብራሂምን መቃብር፣ የነቢዩ ዓለይሂ ሰላቱ ወሰላም ልጅ የኢብራሂምን መቃብር እናያለን ማለት ነው። ወደ ላይ ትንሽ ከፍ ስንል የኢብራሂምን መቃብር እናያለን። የነቢዩ ዓለይሂ ሰላቱ ወሰላም ልጆች ሁሉም ማለት ይቻላል እዚህ ነው የተቀበሩት። ከአብዱላህና ከቃሲም ውጭ ያሉት በሙሉ አብዛኞቹ የተቀበሩት እዚህ ነው። ሴቶች ሁሉም የተቀበሩት እዚህ ነው። የፋጢማ መቃብር የት እንደሆነ አይታወቅም። በቂዕ ነው ይባላል፣ ረውዳ ውስጥ ነው ይባላል። አይታወቅም እስካሁን የት እንደሆነ ቀብሩ አይታወቅም ማለት ነው። ሌሎች ግን ይታወቃል፣ የት እንደሆነ ቀብሩ ይታወቃል ማለት ነው። የሚታየውን ቁበቱል ኸድራ ፊት ለፊት ነው። በቂዕ መቃብር ያለው ቁበቱል ኸድራ ፊት ለፊት ነው። ትንሽም ቆይተን እናያለን የኢብራሂምን ቀብር፣ የነቢዩ ዓለይሂ ሰላቱ ወሰላም ልጅን የኢብራሂምን ቀብር እናያለን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ምን ይላሉ? መን እስተጣዐ አን የሙተ ፊል መዲነቲ ፈልየሙት ፈአና ሻፊዑ ሊአህሊል መዲና ይላሉ። መዲና ውስጥ መሞት የቻለ ይሙት፣ እኔ መዲና ውስጥ ለሞቱት ሸፋዓ እሆናለሁና ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። በቂዕ ላይ ለሞቱት ሁሉ ነቢዩ ሸፋዓ ይሆናሉ ማለት ነው። ይህ ነው የበቂዕ መቃብር ብሎ ማለት ነው። እና አላህ በቂዕ መቃብር ውስጥ የምንቀበር ያድርገን። እዚህ የተላቀች ምድር ላይ ነቢዩ ዓለይሂ ሰላቱ ወሰላም አፈሯ እንኳ ለቁምጥና በሽታ መድኃኒት ነው ያሉበት ምድር ላይ የምንሞት አላህ ያድርገን። የኢብራሂምን ቀብር የምናይ ይሆናል። ወደ ላይ ከፍ ስንል የኢብራሂምን ቀብር እናያለን ማለት ነው። የበቂዕ መቃብር ብሎ ማለት ይህ ነው። ነቢዩ ዓለይሂ ሰላቱ ወሰላም ከሱብሒ በኋላ እየመጡ እዚህ ለአህለል በቂዕ፣ ለበቂዕ ህዝቦች ለሞቱት እንትን ያደርጉ እስትግፋር ያደርጉ ነበር ማለት ነው። ጅብሪል አዟቸው መጥተው እስትግፋር ያደርጉ ነበር። ያው እንደምታዩት ቁበቱል ኸድራ ፊት ለፊት ነው። ነቢዩ እዚህ እየመጡ ነበር፣ እስትግፋር ያደርጉላቸው ነበር። ጅብሪል አላሁ ሱብሓነሁ ወተዓላ አዟችኋል እስትግፋር እንድታደርጉ ብሏቸው መጥተው እስትግፋር ያደርጉ ነበር እዚህ ማለት ነው። አሁን የሚከፈተውም ከሱብሒ በኋላ ነው። ሁሉም ዛኢሮች እየገቡ ታያላችሁ፣ ሰዎች ይቀበራሉ። አሁንም ድረስ ሰው ይቀበርበታል ይህ ቦታ ማለት ነው። እና እንደምታዩት እዚህ ቀብር ላይ የተቀበረ ሰው ነቢዩ ሸፋዓ እንደሚሆኑለት የተረጋገጠለት ነው ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም ሸፋዓ እንዲሆኑልን እዚህ አላህ የምንሞት ያድርገን፣ የነቢዩ ጎረቤት ያድርገን። እዚህ ሞተን ኢንሻአላሁ ተዓላ የኢብራሂምን ቀብር ትንሽ ከፍ እንዳለን እናያለን። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። አሁን የምናየው ነቢዩ ዓለይሂ ሰላቱ ወሰላም የልጃቸው በ17 ወሩ የሞተባቸው የልጃቸው የኢብራሂምን ቀብር እናያለን። ነቢዩ በዛ ሰዓት ኢብራሂም ሲወለድላቸው በጣም ደስ ብሏቸው ነበር። الليلة ولد لي غلام سميته باسم أبي إبراهيم፣ በአባቴ በኢብራሂም ስም ሰይሜዋለሁኝ ኢብራሂም የሚባል ልጅ ተወልዶልኛል ብለው ነበር። ግን በልጅነቱ በ17 ወሩ ነበር የሞተው ያ ልጃቸው ማለት ነው። ይህ እዚህ ጋር የምናየው ቀብር የኢብራሂም የልጃቸው ቀብር ነው። በቂዕ መቃብር ውስጥ ነው ያለው ማለት ነው። የነቢዩ ሚስት አኢሻም የተቀበረችው እዚህ ነው። ሌሎችም ሚስቶቻቸው የተቀበሩት እነ ማሪየቱል ቅብጥያ፣ ሌሎችም የተቀበሩት እዚሁ ነው፣ ከኸዲጃ ቢንቱ ኹወይሊድ ውጭ ያሉት። ይህ ቀብር የኢብራሂም የነቢዩ ዓለይሂ ሰላቱ ወሰላም ልጃቸው የኢብራሂም በ17 ወሩ የሞተው ልጃቸው የኢብራሂም ቀብር ነው ማለት ነው። ይህ በዛ ሰዓት ነበር ነቢዩ ዓለይሂ ሰላቱ ወሰላም ያለቀሱት። አይናችንም ያነባል፣ ልባችንም ያዝናል። አንተ ኢብራሂም ሆይ፣ ነገር ግን አላህ ከሚወደው ውጭ ሌላ ምንም ነገር አንልም ያሉለት ልጃቸው የኢብራሂም ቀብር ይህ ነው ማለት ነው።
ሰላም ይስፈን ባለሽበት፣ አብሮሽ ይሁን ያላህ እዝነት በጭንቁ ቀን በአኺራ።